በዓል በዚህ በጃን ሜዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብፁዓን አባቶች፣ የሃይማኖት መሪዎች፣ ከፍተኛ የመንግስት ባለስልጣናት፣ ዲፕሎማቶች እንዲሁም የእምነቱ ተከታዮች በተገኙበት በደማቅ ሁኔታ ተከብሯል። በዕለቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስን መልእክትና ቡራኬ፣ ብፁዕ ወቅዱስ ዶክተር አቡነ አረጋዊ የእሳቸውን መልእክትና ቡራኬ አቅርበዋል።
ከበዓለ ጥምቀት አስተምሮ እንዳስተዋል ነው በአበው ብሂልም መተው ነገሬን ከተተው እንደሚባለው በንስሐ መንፈስ ቅራኔን፣ ጥላቻን፣ በቀልና ቂምን እርግፍ አድርገን በመተው በሰላም የሚደረገውን ጥረት በመደገፍ ለሀገራችን አንድነትና ለሕዝባችን ደህንነት የሚበጀውን ስራ እንድንሰራ ለሁሉም ኢትዮጵያውያን መንፈሳዊ መልእክቶቻችን በእግዚአብሔር ስም እናስተላልፋለን። በዓሉን የደስታ ዘመኑም የሰላም ያድርግልን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።
የኢፌዴሪ ባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳን ጨምሮ ሌሎች የስራ ኃላፊዎች መልእክት አስተላልፈዋል። በመልእክታቸውም እነዚህ በዩኔስኮ የተመዘገቡ ሃይማኖታዊና የአደባባይ በዓላቶችን ለበጎ በመጠቀም ኢትዮጵያን የምናስተዋውቅበት፣ በቀጣይም ሀገርን ወደ ልማት የምናስቀጥልበት ሊሆን ይገባል ሲሉ መልእክታቸውን አስተላልፈዋል።
ኢትዮጵያ የተለያዩ ብሔር ብሔረሰቦች ረጅም ዘመናትን ያስቆጠሩ የተደራጁ ሃይማኖቶችና የዳበሩ ባህላዊ እሴቶች ያሏት አገር ናት። አንዱ የሌላውን አክብሮና የደስታውን ተካፋይ እንዲሆን በክብር ተጋብዞ በዓላቱ ደምቀው እንዲያልፉ ይደረጋል። በዚህም ብዙ ሆነን አንድ፣ አንድ ሆነን እንደ ብዙ አምሮብን እንድንኖርና የተለዩ ውበትና ክብር እንዲኖረን አድርጎናል። እዚህ ላላችሁ ታዳሚዎችም ሆነ በሚዲያ ለምትከታተሉ ወገኖቻችን የምናስተላልፈው መልእክት እጅግ የሚያኮራ ባህላዊ ሀብት ያለን በመሆኑ እነዚህን ሃይማኖታዊና ባህላዊ ሀብቶቻችንን ለበጎ ነገር እንጠቀምባቸው የሚል ነው።
በዓሉ ከኛ አልፎ የዓለም ሕዝቦች ሁሉ ወካይ ቅርስ ሆኖ በዩኔስኮ የተመዘገበ በመሆኑ የዓለም ሕዝብ በአክብሮት የሚመለከተው፣ የሚደነቅበትና ሊጎበኘው የሚመኘው ታላቅ ሁነት ለመሆን በቅቷል። በዚህም የተነሳ በዓሉ ከመንፈሳዊ ትሩፋቶቹ ባሻገር የሀገር ምጣኔ ሀብት ምንጭ ለመሆን የበቃ በመሆኑ በተለመደው የእንግዳ አቀባበል ባህላችን እንግዶቻችንን በእንክብካቤ በመያዝ በቀጣይ ጊዜያትም ሌሎችን ጨምረው እንዲመጡ መንገድ ልንከፍትላቸው ይገባል።
በዓሉ በደመቀ ሁኔታና በሰላማዊ መንገድ እንዲጠናቀቅ ሁሉም የድርሻውን እንዲወጣ ሲሉ ጥሪያቸውን አቅርበዋል።